በአንተ ጠቅመኛል፣ ተባረክ በሉት።
አሜን። የክርስቶስ እግዚአብሔር ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ቆይታ ሁሉ አሪፍ? ሃሌሉያ። ዛሬ ጥቂት ደቂቃ ከኔ ጋር እግዚአብሔር ቃልን ሰዓት አለኝ እንማርና እንጸልያለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። እስቲ መጽሐፍ ቅዱስ ያዝን፣ ከኔ ጋር አንድ ክፍል እናወጣለን። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 24። ደስ የሚል የእግዚአብሔር ቃል ነው፣ የተማርኩበት ነው። ዛሬም ደግሞ እግዚአብሔር ያስተምራቸዋል። ቆመን እናንብብ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 24። ዳዊትም ሚስቱን ቤርሳቤጥን አጽናናት፣ ወደ እርሷ ገባ፣ ከእርሷ ጋር ተኛ፣ ወንድ ልጅም ወለደች። ስሙን ሰለሞን ብላ ጠራች። እግዚአብሔር ወደደው። እንጸልይ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ምስጋና ላንተ ይሁን። ዛሬ ለሕዝብህ የምትናገረው ቃል አለ። እግዚአብሔር ሆይ በዘመናት መካከል አንተ ዝም ብለህ አታውቅምና እግዚአብሔር በአንድም በሌላም ይናገራል ይላልና ዛሬ ለሚመጡት ሰዎች ሁሉ እንድትናገራቸው ዘንድ በኢየሱስ ስም እጸልያለሁ። ቃልም ሲናገር የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚል ልባቸውን ከፍቶ ለመጡት ሁሉ በኢየሱስ ክርስቶስ ስም ተናገራቸው። እግዚአብሔር ሆይ የሰዎችን ልብን አሳልፈህ እንድትሰጠኝ ዘንድ በኢየሱስ ስም እንጸልያለን። ቃልን ስንማር ሀሳባችን የሚከፋፍል ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። የእግዚአብሔር ቃል ሲናገር፣ እግዚአብሔር ቃል ሲናገር እንዲህ ይላል። የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ የተሳለ ነው እንደሚል የውስጥ ሀሳባችን ሁሉ የሚመረምር በሕይወታችን ውስጥ ደግሞ ተጽዕኖ የሚፈጠር የእግዚአብሔር ቃል ነው። በኢየሱስ ስም ይህ ቃል በእናንተ ሕይወት ውስጥ መገለጥ ይጀምር። መጽሐፍ ቅዱስ ሲናገር ሰው ልጅ በእንጀራ ብቻ አይኖርም ይላል፣ ከእግዚአብሔር አፍ በሚወጣው ቃል ይኖራል እንደሚል ቃሉ የማኖር ኃይል አለው። ቃሉ የመፍጠር የሆነ ኃይል አለው። ዛሬም በኢየሱስ ስም ይህ ቃል በእናንተ ሕይወት መገለጥ ይጀምር። ሕይወታችሁን በኢየሱስ ስም መቀየር ይጀምር። እግዚአብሔር ሆይ እኔ ምን እንደምናገር አላውቅም፣ መንፈስ ቅዱስ ተናገር። በኢየሱስ ስም አሜን። ቁጭ እንላለን። ኢየሱስ ጌታ ነው። እና ጥቂት ደቂቃ ነው እንደ ትምህርት ኃይል ነው ዛሬ የምናየው። የእግዚአብሔር ምሕረት በዳዊት ሕይወት በሚል ሀሳብ ዛሬ እንማራለን። ወይም የእግዚአብሔር ምሕረት በእናንተ ሕይወት ውስጥ ወይም የእግዚአብሔር ምሕረት በዳዊት ሕይወት ውስጥ እንመለከታለን። ክብሩ ለእግዚአብሔር ይሁን። ስለዚህ ሁላችንም የእግዚአብሔር ምሕረት በዝቶልናል። ለዚህ ነው መጽሐፍ ቅዱስ ሲናገር እንኳን ያልሞትነው ያልጠፋነው ይላል። ከማን ምሕረት የተነሳ? ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም ይላል። ሃሌሉያ። ስለዚህ እንደ ኃጢአታችሁ ብዛት አይደለም የሚፈረድልን፣ እንደ ምሕረቱ ብዛት ነው። ኢየሱስ ጌታ ነው። እና ወደ ትምህርት ከመግባቴ በፊት አንድ ነገር ልንገራችሁ። በመጽሐፍ ቅዱስ ውስጥ እግዚአብሔር ኪዳን የገባላቸው ሰዎች ውስጥ አሉ፣ ብዙ ሰዎች አሉ። እና ዘለቄታ ኪዳን የገባላቸው ሰዎች ከነዛ መካከል ውስጥ አንደኛው ዳዊት ነው። ዳዊት ነው። እና ከሰው ልጅ ውድቀት ከዘፍጥረት ምዕራፍ 3 ጀምሮ እግዚአብሔር ለሰው ልጅ የገባው ኪዳን አለ። ለምሳሌ በሴቷና በዘሯ መካከል ያለው ክርስቶስ እንደሚመጣ ኪዳን ገብተዋል። የመጀመሪያው። ሁለተኛው ደግሞ እግዚአብሔር አምላክ ከኖዌ ጋር ኪዳን ገብተዋል። ከኖዌ ጋር ኪዳን የገባበት መንገድ ምድርን ካሁን በኋላ ምን አልልም አላጠፋም፣ ስለዚህ ምን አደርጋለሁ? ቀስተ ደመና አደርጋለሁ ብሎ የተናገረበትን እንመለከታለን። ከሙሴ ጋርም ገብተዋል፣ ከአብርሃም ጋርም ገብተዋል። ዘፍጥረት ምዕራፍ 12 ላይ ስትመለከቱ እንኳን እግዚአብሔር ለአብርሃም የገባለት ኪዳን አለ። የምድር ነገዶች በአንተ ይባረካሉ፣ አሕዛብ በአንተ መካከል ይባረካሉ ብሎ ኪዳን ለአብርሃም ገብቷል። በሙሴ ላይ ራሱ እግዚአብሔር ምን ገብቷል? ኪዳን ገብቷል። በሲና ተራራ ላይ እግዚአብሔር ለሙሴ ምን ገብቷል?
ኪዳን ገብቷል። ክብሩ ለእግዚአብሔር። ስለዚህ ከነዛ መካከል ውስጥ እግዚአብሔር ለዳዊት የገባለት ኪዳን አለ። ለአብርሃም ኪዳን እንደገባለት እግዚአብሔር ደግሞ ለዳዊት ትልቅ የሆነ ኪዳን ገብቶለታል። ኢየሱስን የሚያመጣ ኪዳን ገብቶለታል። ክብሩ ለእግዚአብሔር። አሁን ለምሳሌ አንድ ነገር ልንገራችሁ። እግዚአብሔር ለሙሴ በሲና ተራራ የገባበት 40 ቀንና 40 ሌሊት በዛ ተራራ ላይ እያለ የሕግ ስርዓትን፣ የመቅደስ ስርዓትን፣ የታቦት አሰራርን፣ ቅዱስ ቅዱሳንን አብዛኛውን ኪዳን ሁሉ ለሙሴ ገባለት። ግን የሙሴ አገልግሎት ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ እንኳን እንደተሻረ ይናገራል። ዳሩ የእስራኤል ሰዎች ሆይ ስለተሻሩ ስለፊቱ ክብር የሙሴ ፊት ትኩር ብሎ እንደተመለከተ ይላል። በድንጋይና በጽላት ላይ ያለው የሞት አገልግሎት ክብር ያደረገ የእኛ የአዲስ ኪዳኖች እንዴት ይበልጥ ክብር አይሆንም ብሎ ይናገራል። ስለዚህ በክርስቶስ የገባለት ታላቅ ኪዳን እንዳለ ደግሞ ይናገራል። ክብር ለእግዚአብሔር ነው። ከነዚያ መካከል ውስጥ ደግሞ በዳዊት ሕይወት ውስጥ ትልቅ የሆነ ኪዳን ገብተዋል። ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ ጴጥሮስ አንድ ነገር ይናገራል። ዳዊት እንደሞተ መቃብሩ በእናንተ ዘንድ እንደነበረ የታወቀ ይሁን ብሎ እንደተናገረ እና እግዚአብሔር ደግሞ ኪዳን እንደገባለት ከዘሩ ንጉሥ እንደሚያመጣ አስቀድሞ ተናግሯል ማለት ነው። ክብሩ ለእግዚአብሔር። ለዚህ ነው ከእሴይ በትር ይወጣል ከስሩ ቁጥቋጦ ያፈራል ይላል። ክብሩ ለእግዚአብሔር። ስለዚህ ወደ ትምህርት እንሂድ እና ዳዊት ማን ነው የሚለውን ሀሳብ ዛሬ እንመልከት። ዳዊት ማን ነው የሚለው አንደኛ ሳሙኤል ምዕራፍ 16 ላይ እንመልከት። አሁን ዛሬ የምናየው ስለ እግዚአብሔር በዳዊት ላይ ያደረገው እግዚአብሔር ምሕረት፣ እግዚአብሔር በዳዊት ላይ ያደረገው የእግዚአብሔር ቸርነት። ምክንያቱም እግዚአብሔር እንደ ኃጢአታችን እንደ በደላችን ሳይሆን እግዚአብሔር ዛሬያችን አይደለም ያለው ነገያችን ነው የሚመለከተው። ምክንያቱም በደሙ አንጽቶን ታላቅ ሕዝብ ያደርገናል። ኢየሱስ ጌታ ነው። የሚገርማችሁ ነገር አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ዳዊትን እንመለከታለን ማን እንደሆነ። ዳዊት ከወንድሞቹ ነበሩት እነ ኤልያብ እነ ሳማ የተባሉት እና የመጨረሻ ልጅ ነው እና በወንድሞቹ መካከል የተረሳ የተናቀ ሰው ነበር። አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ እንደዚህ ብሎ ይናገራል። እግዚአብሔር ለሳኦል አንድ ነገር ለሳሙኤል አንድ ነገር ተናገረ። ለናኩት ይላል ለሳኦል የምታለቅስበት እስከ መቼ ነው? በቀንድ እነ እሴይ ቤት ሂድ፣ በነዛ መካከል ውስጥ ምን አዘጋጃለሁ አለ፣ ንጉሥ አዘጋጃለሁ አለ። ምክንያቱም በሳኦል ምትክ ዳዊት ሊሾም ማለት ነው። መጀመሪያ ላይ ንጉሥ ተብሎ የተሾመው ማን ነበር? ሳኦል ነበር። እስራኤልን ለ40 ዓመታት ነበር የመራው እና የሚገርማችሁ ነገር እግዚአብሔር ያልወደደውን እግዚአብሔር ያራራለትን ራራ፣ እግዚአብሔር ያሳሳለትን ሳሳና አላጠፋ። ከዛ በኋላ ግን መንግስቴን ከሱ ወስጄዋለሁ አለ። አሁን ወደ ዳዊት አስኬዳለሁ። ስለዚህ ሳሙኤል አለ ሂድ፣ በቀንድ ዘይት ይዘህ ወደ እሴይ ቤት ሂድ አለ። የሚገርማችሁ ነገር ግን የዳዊት ሰባት ወንድሞች ነበሩት። ስምንተኛው ዳዊት ነበር። ስምንተኛ ዳዊት ነበር እና የሚገርማችሁ ነገር ሳሙኤል ወደ ቤቴል በገባ ጊዜ ይላል የአገር ሽማግሌዎች ሊያገኙ እየተቀጠቀጡ መጡ ይላል። ከዛ የመጣችሁ በደህና? አዎ በደህና ነው፣ ለእግዚአብሔር ልንሰዋ መጥተናል አለ። ከዛ በኋላ ለእሴይ አንድ ነገር ነው የተናገረው። ልጆቹን አስጠራና ከእናንተ ቤተሰብ ከእናንተ ዘር እግዚአብሔር ንጉሥ ይሆን ዘንድ እግዚአብሔር ልኮኛል። ስለዚህ ወንድሞችን ልጆችን አምጣ ብሎ ለእሴይ እንደተናገረ መጽሐፍ ቅዱስ ይናገራል። የሚገርማችሁ ነገር ግን ዳዊት ግን በወንድሞች ልብ ውስጥ የለም፣ በአባቱ ልብ ውስጥ የለም። ግን የተናቀ ሰው ነበር። ግን የሚገርማችሁ ነገር በሰው ልብ ውስጥ የሌለ ግን በእግዚአብሔር ዘላለማዊ ዕቅድ ውስጥ የነበረ ሰው ነበር። ክብር ለእግዚአብሔር። አያችሁ፣ በእግዚአብሔር ሰው ልብ ውስጥ ባትኖሩም እንኳን በእግዚአብሔር ዕቅድ ውስጥ አላችሁ። ክብሩ ለእግዚአብሔር ነው። ሃሌሉያ። የሚገርማችሁ ነገር አንድ ነገር ነው የተናገረው። ወንድሞቹንም ሁሉን አስጠራና ወደ መስዋዕቱ ወደዛ ወደ እሴይ ወደ ሳሙኤል አጠገብ አስቆመው። ባስቆመው ጊዜ የመጀመሪያ ታላቅ ወንድም ኤልያብ ነበር። ኤልያብን ባየ ጊዜ እግዚአብሔር ለሳሙኤል አንድ ነገር ተናገረ። የቁመቱን ዘርጋታ አትመልከት አለ። ሰው ፊትን ያያል፣ እኔ ግን ልብን አያለሁ አለ። ንቄዋለሁ አለ፣ አልመረጥኩም አለ። የሚገርማችሁ ነገር ኤልያብ የሳኦል ምን ነበር? አጋዥ ነበር። አብሮ ከሱ ጋር አብሮ የሚሰራ ነበር። ግን በእግዚአብሔር ዕቅድ ውስጥ የሌለ ሰው ነበር። በእግዚአብሔር ፕሮግራም፣ በእግዚአብሔር እቅድ ውስጥ የሌለ ሰው ነበር። ንቄዋለሁ አለ። የቁመቱ ዘርጋታ አትመልከት አለ። ሰው ፊትን ያያል፣ እግዚአብሔር ምንን ያያል ይላል? ልብን ያያል አለ። ከዛ ሳማን አሳለፈ። ሰባቱንም እግዚአብሔር አልመረጣቸውም። ግን በሰው ልብ ውስጥ የሌለ፣ በሰው ሀሳብ ውስጥ የሌለ፣ ግን በእግዚአብሔር ዘላለማዊ ዕቅድ ውስጥ ያለ አንድ ዳዊት ነበር። ምድረ በዳው ኑሮ በምድረ በዳ የሆነ በምድረ በዳ እግዚአብሔር ያሰለጠነው ኢየሱስ ጌታ ነው። ሃሌሉያ።
ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር በእናንተ ሕይወት ውስጥ የከበረ ፕሮግራም አላችሁ። የከበረ ዘላለማዊ እቅድ አላችሁ። ኢየሱስ ጌታ ነው። ሰዎች ዛሬያችሁ ሊመለከት ይችላል። የሚገርማችሁ አባቱ ወንድሞቹ የዳዊት ዛሬውን ነበር ያየው በእረኛ ታናሽ ስለሆነ፣ ግን እግዚአብሔር ግን የዘላለማዊ እቅድ በሱ ላይ ነበር። ግን እንደዚህ አለ፣ ሰባቱንም እግዚአብሔር አልመረጣቸው። ሌላ ልጅ የለም እንዲህ አለ። ሌላ ልጅ የለም እንዲህ አለ። ሳይጠራጠር አልቀርም። ሌላ ልጅ የለህም እንዲህ አለ። ከዛ አለ አንድ ብላቴና አለ አለ፣ የተናቀ አለ፣ አንድ ትንሽ ብላቴና ሂድ ውስጥ እሱን አስጠሩት አለ። በመጣ ጊዜ መልኩ ያማረ ቀይ ነበር። እግዚአብሔር የሚፈልገው ይህ ልጅ ነውና ተነስተህ ምን አድርግልኝ ቀባው አለ። ስለዚህ የዳዊት ሕይወት ምንድን ነው ሲባል የምድረ በዳ ሕይወት ነበር። አሁን አንድ ነገር ልንገራችሁ። እግዚአብሔር በእናንተ ሕይወት ውስጥ የከበረ የራሱ እቅድ አለ። የከበረ የእግዚአብሔር ሀሳብ አለ። ግን ይህን ሀሳብ በሕይወታችሁ ውስጥ መግለጽ የምትችሉ በምድረ በዳ ውስጥ ስትለማመዱ ነው። ለምሳሌ አንድ ነገር ልንገራችሁ። ሙሴ ስትመለከቱ ሙሴ ወደ ፈርዖን ከመሄዱ በፊት እግዚአብሔር በቁጥቋጦ መካከል ውስጥ ተገለጠና ለብቻው ያለማምደው ነበር። እምነቱን ከፍ ያደርገው ነበር። እኔ ለእስራኤል ሕዝብ የሚሄደው እኔ ማን ነኝ አለ። እኔ ኮልታፋ ነኝ፣ እኔ አቅም የለኝም አለ። በእጅ ያዝከው ነገር ምንድን ነው አለ። በትር ነው አለ። እስቲ ያዝ ጣለው አለ። እባብ ሆነ። ይህ እባብ የሆነው መጀመሪያ ጊዜ በምድረ በዳ በዛ ስፍራ አለማምዶት ነበር። ዛሬ በሕይወታችሁ ውስጥ የምታልፉ በየትኛው ሁኔታ ውስጥ ልትሆኑ ትችላላችሁ። በምድረ በዳ ሕይወት ውስጥ እግዚአብሔር በእናንተ ሕይወት ውስጥ የከበረ እቅድ ስላለው ነው። በሰው ልብ ያልታሰባችሁ፣ በእግዚአብሔር በሰዎች እቅድ ውስጥ ያልገባችሁ፣ በሰው ሀሳብ ውስጥ ያልገባችሁ፣ ግን እግዚአብሔር የከበረ የራሱ የሆነ ሀሳብ አለው። የሚገርማችሁ ነገር ዳዊትን እንዲጠራ ያደረገው የእግዚአብሔር ምሕረት ነው። ዳዊትን እንዲጠራ ያደረገው የእግዚአብሔር ቸርነት ነው። የእግዚአብሔር በጎነት ነው። የውስጡን አይቷል፣ የልቡን አይቷል። ስለዚህ በወንድሞቹ መካከል የተናቀ ሰው፣ የተናቀ ሰው፣ ሰዎቹ ወንድሞቹ ዛሬውን ነበር ያዩት። ታናሽ መሆኑን ነው፣ ብላቴና መሆኑ ነው። ግን በእግዚአብሔር እቅድ ውስጥ መሆኑን አላወቁም ነበር። በእግዚአብሔር ሀሳብ ውስጥ መሆኑን አላወቁም ነበር። ግን እግዚአብሔር በወንድሞቹ መካከል አከበረው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ምሕረት ሲደረግልህ እግዚአብሔር ያከብርሃል። በአንተ ችሎታ አይደለም፣ በአንተ አቅም አይደለም። የጸጋው ጉልበት ነው በአንተ የሚገልጥልህ። የጸጋው ኃይል ነው የሚገልጥልህ። የሚገርማችሁ ነገር በወንድሞቹ መካከል የተረሳው ዳዊት እግዚአብሔር ግን አከበረው። ለዚህ ነው በጠላቶቼ ፊት ለፊት ራሴን በዘይት ምን አደረገኝ ይላል፣ ቀባኝ። ጽዋዬ የተረፈ ነው፣ ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል አለ። በእግዚአብሔር ቤት ለዘላለም እኖራለሁ አለ። ለዚህ የእኛ በትርና ምርኩዛችን ማን ነው? እግዚአብሔር ነው። ወገኖቼ እግዚአብሔርን ተስፋ አድርጉ። ከመልካም ነገር አትጎሉም። ምሕረትን በሕይወታችሁ ላይ ያበዛል። ቸርነትን በሕይወታችሁ ላይ ያበዛል። የሚገርማችሁ ነገር በወንድሞቹ መካከል የተረሳው ዳዊት እግዚአብሔር አከበረው። ለዚህ ነው ከዛ ቀን ጀምሮ ይላል በዳዊት ላይ የእግዚአብሔር መንፈስ አረፈበት ይላል። ሃሌሉያ። አያችሁ፣ ለዘላለማዊ እቅድ ለየው ማለት ነው። ስለዚህ ከተረሳበት ስፍራ የእግዚአብሔር ምሕረት ምን አደረገው? አስታወሰው። ኢየሱስ ጌታ ነው። ስለዚህ ምሕረትም ለሮጠ ለተመኘም አይደለም ይላል። ከምሕረት ከማን ዘንድ ነው ይላል? ከእግዚአብሔር። የሆነ ጥሩ ችሎታ ስላለን የንግግር ምናምን no፣ አይደለም፣ አይደለም። እንዲሁ በጸጋው ነው፣ እንዲሁ በምሕረቱ አበዛልን። ኢየሱስ ጌታ ነው። ስለዚህ ዳዊት ማን ነው? ከወንድሞቹ መካከል የተረሳ ግን እግዚአብሔር ያስታወሰው፣ ግን በወንድሞቹ መካከል ያከበረው፣ በአባቱ ፊት ያከበረው ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ እንመልከት። ሁለተኛ ስንመለከት ከምድረ በዳ ሕይወት ወደ አደባባይ መገለጥ እንመልከት። ኢየሱስ ጌታ ነው። ምን ብያለሁ? ከምድረ በዳ ሕይወት ወደ አደባባይ መገለጥ። ቅድም አንድ ነገር ተናግሬ ነበር ስለ ሙሴ። ሙሴ እግዚአብሔር ሊገልጠው ባሰበ ጊዜ ቀጥታ ወደ ፈርዖን አላከው። በምድረ በዳ ያለማምደው ነበር። እጅን ብብት ላይ አድርግ አለ። ብብቱ በረዶ እንደሆነ ጣለው አለ። ጣለ እባብ እንደሆነ። የሚገርማችሁ ነገር ወደ ፈርዖን በሄደ ጊዜ ያን ነገር ነው የሰራው። በትሩን ጣለ ይላል።
ከዛ የቁልቋሎችን ብትር ምን አደረገ ይላል? ዋጠው ይላል። ብዙ ታምራትን አሳየ። 10 ያህል ታምራትን አሳየ። በሁለተኛው በሶስተኛው ሊለቃቸው ይችል ነበር፣ ግን እግዚአብሔር ልቡን አደነደነ ይላል። ምክንያቱም የእግዚአብሔር ክብር እንዲመለከት ነው። ለዚህ በጽኑና በኃይል በበረታች ክንድ ካልሆነ አይለቃችሁም ነው ያለው። ግን እንደዛ ቢሆንም እንኳን የሙሴ ኃይሉ በምድረ በዳ የተለማመደው ነው። አሁን አንድ ነገር ልንገራችሁ። በጓዳ ሆናችሁ የምትተጉት፣ በጓዳ ሆናችሁ የምትጸልዩት፣ በጓዳ ሆናችሁ መጽሐፍ ቅዱስ ሲናገር በጥቂቱ የታመነ ይላል። በጥቂቱ የታመነ በብዙ ምን ይላል? ይሾማል። ዝም ብሎ መገለጥ የለም። እግዚአብሔር መጀመሪያ ላይ በጓዳ ነው ያለማመድ። ሙሴን እግዚአብሔር በመጀመሪያ በምንድን ነው ያለማመደው? በጓዳ ነው። በቁጥቋጦ መካከል ተገለጠ። ወደ ቀድሞ ስፍራ እመራሃለሁ አለ። እኔ ልሄድ ዘንድ እኔ ማን ነኝ አለ። እኔ ማን ነኝ አለ። ራሱ አቅም እንደሌለው ግን እግዚአብሔር እኔ ከአንተ ጋር እሆናለሁ አለ። ከአንተ ጋር እሆናለሁ አለ። በፈርዖን ፊት አለ አምላክ አደርግሃለሁ አለ። አያችሁ፣ ሙሴ የሰራው ታምራት የጓዳ ልምምድ ነበር። በዛ በቁጥቋጦ መካከል ውስጥ የተገለጠበት ወደ ፈርዖን ከመሄዱ በፊት ያለማመደው ነገር ነው። ዳዊትም ስትመለከቱም እንኳን የልቤ ልጅ የሆነው የእሴይ ልጅ ዳዊትን ምን አገኘው? አገኘው። ልቡ ንጹሕ ነበር። በምድረ በዳ እግዚአብሔር ዳዊትን ያሰለጥነው ነበር። Jesus ነው። ለምሳሌ አንድ ነገር ልንገራችሁ። አንደኛ ሳሙኤል ምዕራፍ 17 ላይ ታሪኩን ታውቃላችሁ። ስለ ጎልያድ። ጎልያድ 40 ቀንና 40 ሌሊት ምን ይል ነበር? ይፎክር ነበር። ዳዊት አንድ ነገር ነው የተናገረው። ሳኦል አንተ ብላቴና ነህ፣ ልጅ ነህ፣ ልጅ ነህ፣ ብላቴና ነህ። ስለዚህ ይሄ ሰውየውን ልትገጥም ዘንድ አትችልም አለ። እሱ ከልጅነቱ ጀምሮ ጦረኛ ነው አለ። ከዛ በኋላ ዳዊት ግን እንደዚህ አለ፣ እኔ የአባቶቼን በግ ሲጠብቅ ያኔ በምድረ በዳ አለ። የምድረ በዳን ህይወት ነው የገለጠው። የጓዳ ህይወት ነው የገለጠው። ስለዚህ በህይወታችሁ ውስጥ ተጽዕኖ የምትፈጥሩት በጓዳ ያላችሁ ህብረት፣ በትንሿ በትጋት ያደረጋችሁ ህይወት ወደ አደባባይ ይመጣችኋል። ዳዊትን የእግዚአብሔር ምሕረት አደረገውና ከወንድሞቹ መካከል አከበረው። የእግዚአብሔር መንፈስ በሱ ላይ ተገለጠ። ሁለተኛ ደግሞ ዳዊት በደንብ አዳምጡ። ዳዊት ከምድረ በዳ ህይወት ወደ አደባባይ ምን ሆነ ይላል? ተገለጠ ይላል። ተገለጠ። ምክንያቱም የተለማመደው ነገር ነው። 40 ቀንና 40 ሌሊት ጎልያድ በፎከረ ጊዜ ግን እኔ ገጥመዋለሁ አለ። ይሄ ያልተገረዘ አለ። በውስጥ አይኖቹ ነው ያየው፣ በመንፈስ አይኖቹ ነው የተመለከተው። እግዚአብሔር ባለማመደው ነገር ነው ያየው። ስለዚህ የእግዚአብሔር ምሕረት ሲበዛልን መገለጥ እንጀምራለን። ባስጨነቀን ነገር ላይ መገለጥ እንጀምራለን። ተስፋ ባስቆረጠ ነገር ላይ መገለጥ እንጀምራለን። ግራ ባጋባ ነገር ላይ መገለጥ እንጀምራለን። ምን ስለተደረገልን? የእግዚአብሔር ምሕረት ስለተደረገልን። ስለዚህ ዳዊት ምዕራፍ 17 ላይ ጎልያድን ምን አደረገው ይላል? ዘረረው፣ ዘረረው። 40 ቀንና 40 ሌሊት የፎከረው እግዚአብሔር ግን በምድረ በዳ ያለማመደው፣ በምድረ በዳ ያሰለጠነው። ጉልበት የለውም፣ አቅም የለውም፣ ትንሽ ነው፣ ብላቴና ነው። ግን በውስጡ ያለው የእግዚአብሔር ኃይል ነበር፣ የመለኮት ጸጋ ነበር፣ የእግዚአብሔር ምሕረት ነበር። ክብሩን ለእግዚአብሔር ነው። አሁን ወደ አነበብኩ ክፍል እየመጣሁ ነው። በደንብ እያስተዋላችሁ ስሙ። ሶስተኛ ደግሞ በህይወታችን ውስጥ ልማድ ያደረግነው ነገር ማቆም የለብንም። መንፈሳዊ ልምምድ በህይወታችን ውስጥ ምን መንፈሳዊ ልምምድ፣ መንፈሳዊ ልምምድ ባደረግነው ነገር ካቋረጥን ለመቀጠል በጣም ይከብደናል። የሆነ ነገር ያገኘናል። አሁን ለምሳሌ አንድ ነገር ልንገራችሁ። አሁን ወዳነበብኩ ክፍል ልሂድላችሁ። ዳዊት ጦረኛ ነው። ዳዊት ጦረኛ ነው። ግን አንድ ቀን ግን በጦር ህይወቱ አንድ ነገር አሰበ። ልረፍ አለ። ልረፍ፣ ዛሬ እረፍት ያስፈልገኛል አለ። ቅድም ያነበብኩ ከምዕራፍ 1 ጀምሮ ማለት ነው። ከቁጥር 1 ጀምሮ ልረፍ አለ። ግን ያጋጠመው ነገር ጥሩ ነገር አይደለም። ያጋጠመው ነገር ምን አይደለም? ጥሩ ነገር አይደለም። የኦርዮ ሚስት ይላል ሰውነቷን ስትታጠብ አየ ይላል። አየ። መጀመሪያ ላይ እንደ ልማድ አርግቶ የያዘው ምንድን ነው? መዋጋት ነበር፣ ጦረኛ ነበር፣ ሰልፍ ነበር። በህይወታችን ውስጥ ማለት ነው ሁል ጊዜ የምንተጋ፣ ሁል ጊዜ የምንጸልይ፣ ዛሬ ይረፍ፣ ዛሬ እንረፍ፣ ዛሬ እንቀመጥ፣ ዛሬማ ባንጸልይስ በቃ ነገ እንጸልያለን። ነገ ስንል ደግሞ ነገ ሌላ ነገ መቅጠር ይጀምራል። ነገ ሌላ ነገ መውለድ ይጀምራል። ነገ ነገ ስንል በቃ ያልሆነ ነገር መጥቶ በቃ አቅማችን ያዳክመናል። ለመቀጠልም ራሱ አቅም እናጣለን። ጸሎትም ቢሆንም ህብረትም ቢሆንም ዳዊት ጦረኛ ነው፣ ትጉህ ሰው ነው። ግን አንድ ቀን ልረፋል። ባረፈበት ጊዜ ግን ጥሩ ነገር አላጋጠመውም። የኦርዮን ሚስትን አይቶ እንደወደዳት ከእሱ ጋር አብራ እንድትተኛ እንዳደረገ እንመለከታለን። ግን የሚገርማችሁ ነገር በጸነሰች ጽንሷን መጸነሷን በሰማ ጊዜ አንድ ነገር ነው ያደረገው። ኦርዮን ጠርቶ ከእሷ ጋር አብሮ እንዲተኛ ከጦር ቦታ ነው አመጣው። አንደኛ ነገር መድፈሩ፣ ሁለተኛ ነገር ደግሞ ባሏ ማስገደሉ። ያ ሁሉ ግፍ ነበረ በሕይወቱ። ከኔ ጋር ናቸዋ። ያ ሁሉ ምን ነበር? ግፍ ነበር። የመጀመሪያው ጦረኛ ነበር። ጦሩን ልረፍ አለና ለመዝናናት መሰለኝ እዛ ወደዛ ሲሽከረከር ነው ያየው። ከዛ አስጠራ፣ ደፈራት፣ መጸነሷን አወቀ። ኦርዮንን አስጠርቶ ደግሞ ከእሷ ጋር አብሮ እንዲተኛ ወደ ቤት ላከ። ኦርዮን ግን